ስለ ኤርትራ አንድ ቃል ልናገር። ኤርትራ የኢትዮጵያን ጀሌዎች ተጠቅማ ኢትዮጵያን ለማተራመስ ትፈልጋለች ተባለ። ይህንን ሀሳብ መከራከር በጣም አስቸጋሪ ነው። Information የለንም። Information ያለው መንግስት እንዲህ ካለ ማመን ያስፈልጋል። ግን አንድ ጥያቄ አለ። እነዚህን የኢትዮጵያን ጀሌዎች ለኤርትራ አስረክበን ዝም ነው የምንለው? ይውሰዳቸው ኤርትራ። ለምን? ይሄን በጥበብ፣ በእውቀት፣ በ experience፣ በዲፕሎማሲ ተጠቅሞ የኢትዮጵያ መንግስት እነዚህን ጀሌዎች ወደ ኢትዮጵያ ወደ እናት ሀገራቸው እንዲመለሱ ማድረግ መሞከር አለበት። ልክ ምንም ማድረግ እንደማይቻል ነገር በቃ አስረክበናል፣ ሌላ ምንም ምርጫ የለንም፣ አማራጭ የለም፣ ከኤርትራ ጋር ዘላለም ይኖራሉ ብሎ ማሰብ እኔ ትክክል አይመስለኝም። መንግስት ለምንድን ነው ማዳበሪያን የሚሸጠው ብቻውን? መንግስት ለምንድን ነው ሆቴል ውስጥ ገብቶ የሚነግደው? መንግስት ለምንድን ነው ቱሪዝም ውስጥ ገብቶ የሚነግደው? መንግስት ለምንድን ነው ሲሚንቶ የሚሸጠው? አልፎ ፍራፍሬ፣ ሽንኩርት የሚሸጠው ለምንድን ነው? መንግስት ሶሻሊስት ኢኮኖሚ አይደለም የሚያራምደው። ጠቅላይ ሚኒስትሩ መንግስቱ ደጋግሞ ደጋግሞ ኢትዮጵያ በ110 በ111 አድጋለች ይላል። እኔ እሳቸውም የኢትዮጵያ ኢኮኖሚስቶች ሁሉ ያውቃሉ። በ111 ማደግ ማለት ተአምር ነው። ይህን ተአምር የሰራችው ቻይና እንዲያውም አሁን እየሰራች አይደለም፣ ታይዋን፣ ደቡብ ኮሪያ ናቸው። እንዴት ኢትዮጵያ በ111 ኢትዮጵያ እንዴት አድርጋ ነው በ111 ያደገችው? የዓለም የገንዘብ ድርጅት ኢትዮጵያ እና ሌሎች ምስራቅ አፍሪካ ሀገሮች ቢበዛ በ106 ያድጋሉ ብለዋል። እኛ ግን እምቢ ብለን 11 ነው እንላለን። ይሄ ተገቢ ነው ወይ?
ህዝቡ ዛሬ ቁንጥጫ ዛሬ እርግጫችንን ስለቻለ ነገ ግልምጫችንን የማይችልበት ቀን ሊመጣ ይችላል። ነዳጅ መንግስት ሲጥል ያየንበት ሀገር እኮ ነው ይሄ ሀገር። ንጉሱ 10 ሳንቲም ጨምሮ 50 ሳንቲም ቀንሰው ግን ያንን ለውጥ ማቆም አልቻሉ። የነዳጅና ኢነርጂ ባለስልጣን የተባለ ተቋም የዋጋ ጭማሪ እንደሚደረግ አያውቅም። እንደ ጓያ ነቃ የዕለት የዕለቱን ነው ማለት ነው። ውሳኔው ትክክል ስላልሆነ ሳይሆን ውሳኔው የተወሰነበት ትክክለኛ ጊዜ ላይ ስላልሆነ ነው። በመንግስት ቤት ውስጥ የተሰበሰቡ እነዚህ ጭር ሲል አልወድም የሚሉ ሰዎች በዓልን ተገን አድርገህ በበዓል ጊዜ ላይ እንደዚህ አይነት ጭማሪ ማድረግ ምን ማለት ነው? እኛ ኤምባሲያቸው ውስጥ ለመቆም የኮቴ የሚያስከፍሉን ኤምባሲዎች ሳይቀሩ ናቸው የተደጎመ ነዳጅ የሚቀዱት። ትንሽ ጨለም ካለ ሰንደቅ ዓላማ ከወረደ በኋላ እኮ ወይ ህጉ መስራት ያቆማል ወይ ትራንስፖርት አገልግሎት ያቋርጣል። ያልተጨበጠ ተስፋ ነው፣ ቀቢጸ ተስፋ ነው ያሉን የመንግስት ባለስልጣናት የተጨበጠ ቢሮ ውስጥ ቁጭ ብለው ነው። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ በብሪጅ ሚዲያ እየተዘጋጀ የሚቀርብላችሁ ዕለታዊ ፕሮግራማችን ነው። ከጥቂት የበዓል እረፍት በኋላ ተመልሰናል። በምትገኙበት አካባቢ ሁሉ በዓሉ የሰላም የጤና እንዲሆንላችሁ ምኞታችን ነው። አሁንም ከበዓል ድባብ ስላልወጣን አሁንም እንኳን አደረሳችሁ ብንል ብዙም የዘገየን አይመስለኝም። እንግዲህ በበዓል ማግስት ከእናንተ ጋር ያገናኘን አንድ አጀንዳ አለ። ይህም በትላንትናው ዕለት ይፋ የተደረገው የነዳጅ ዋጋ ማስተካከያ ነው። በንግድና ቀጠናዊ ትብብር ሚኒስቴር አማካኝነት እንግዲህ በየወሩ ጊዜ እየጠበቀ አንዳንድ ወር ይዘላል፣ አንዳንዴ ደግሞ የተወሰነ adjustment ይደረግበታል የነዳጅ ዋጋ ላይ። በብዙ መንገድ በብዙ angle ሊታዩ የሚችሉ ነገሮች ቢኖሩትም ግን እንደኔ አስተሳሰብ በትላንትናው ዕለት የንግድና ቀጠናዊ ትብብር ሚኒስቴር የወሰደው የዋጋ ማስተካከያ ትክክለኛ ጊዜውን የጠበቀ ነው ብዬ ለማለት እቸገራለሁ። ይህንን እንግዲህ ለማለት የተወሰነ ወደኋላ ተንደርድሬ አንዳንድ ነገሮችን ላንሳ። ምክንያቱም ካለፉት 5 ዓመታት ወዲህ ወይም ደግሞ ከዛም ለረዘመ ጊዜ ለረጅም ጊዜ የመንግስት በተለያዩ በአንዳንድ ሸቀጦች ላይ በተለይ ደግሞ በነዳጅ ላይ የሚወስዳቸውን ድጎማዎች በተለያየ መንገድ ስቃወም የነበርኩ ሰው ነኝ። መንግስት እንደነዚህ አይነት ነገሮች ላይ የሚያደርገው ድጎማ ሰፊውን የህብረተሰብ ክፍል ተጠቃሚ የሚያደርግ ድጎማ ስላልሆነ መንግስት በተለያየ መንገድ ራሱን ከእንደዚህ አይነት ድጎማ እንትኖች ውስጥ በማውጣት ለህዝቡ፣ ሰፊውን ህዝብ ተደራሽ የሚያደርጉ ድጎማዎች ላይ focus እንዲያደርግ ስቀሰቅስ ነበርና መንግስት የሚወስደውን ነዳጅ ላይ በተራዘመ ጊዜ ነዳጅን ወደ ትክክለኛ ዋጋው የማምጣትና መንግስት ራሱን ከድጎማ system ውስጥ ለማውጣት የሚያደርገውን ጥረት በብዙ መንገድ እደግፋለሁ። ትክክለኛ ውሳኔም ነው ብዬ አምናለሁ እንደ ግል። ግን አንዳንዴ ትክክለኛ የሆኑ ውሳኔዎች ሁሉ ሁሌም ትክክል ናቸው ማለት አይደለም። አንድ ነገር ትክክለኛ ለመባል ውሳኔው የተወሰነበት ወቅት፣ ውሳኔው የተወሰነበት ጊዜ፣ ውሳኔው የተወሰነበት ቦታ፣ ውሳኔው የተወሰነበት መንገድ፣ ውሳኔውን የወሰነው አካል፣ ብዙ ነገሮች ከግምት ይገባሉ እና አንዳንዴ ትክክለኛ ውሳኔ በተሳሳተ ሰዓት ላይ ሲወሰን የተሳሳተ ውሳኔ ይሆናል። ምክንያቱም የተጠበቀለትን ዓላማ ላያመጣ ይችላል። Backfire ሊያደርግ ይችላል። መጨቃጨቂያ፣ መነታረኪያ ሊሆን ይችላል። ምክንያቱም በተወሰነ ከበዓሉ አንድ ቀን ቀደም ብለን፣ ከበዓሉ በኋላም አንድ ቀን ዘግየት ብለን ወደ ፕሮግራም እንመለሳለን ብለን አስበን የነበረው ምንድን ነው? በእነዚህ የበዓል ወቅቶች ብዙም በሀገራችን ውስጥ አብዛኛው ህብረተሰብ ክፍላችን የበዓል ድባብ ውስጥ ነው የሚኖረው። የእምነቱ ተከታይ ይኑርም አይኑርም የበዓል ስራ በሚሆንበት ሰዓት ላይ ሁሉም የተለያየ እምነት ተከታዮች ቢኖሩ፣ ለምሳሌ ገና በዓል የክርስትና ሃይማኖት ተከታዮች በዓል ነው። ግን ክርስትና እምነት ተከታዩ ማህበረሰብ የበዓል ግብይት በሚፈጽምበት ሰዓት ላይ በግብይት ስርዓት ውስጥ የሚሳተፉ የክርስትና እምነት ተከታይ ያልሆኑ ህብረተሰቦችም ይኖራሉ እና ለእነዚህ ሁሉ በዓል ነው ማለት ነው። ምክንያቱም የበዓሉ አክባሪ የሆኑ ማህበረሰብ ወደ ገበያ ሲወጣ፣ እነዛ ደግሞ በዓሉ አክባሪ ያልሆኑ ሰዎች ደግሞ ሸቀጣቸውን ይዘው ወደ ገበያ ይወጣሉ። በእነዚህ መካከል በሚደረግ ግብይት ምክንያት የበዓል ድባብ ይፈጠራል። በዚህ ቢያንስ ቢያንስ ህዝባችን የበዓል ድባቡን በማያደፈርስ መልኩ የፖለቲካ አጀንዳዎቻችንን ትተን ለተወሰነም ጊዜ ለህዝባችን ጆሮ፣ ለህዝባችን ዓይን እረፍት እንስጠው ከሚል እኛም ዞር ብለን ነበር። ግን I think የመንግስት የስራ ኃላፊዎች ይህንን ጊዜ ጠብቀው እንደዚህ አይነት ውሳኔ መወሰናቸው፣ ውሳኔው ትክክለኛ ቢሆንም፣ የሚደገፍ ቢሆንም፣ መንግስት በተለያየ ጊዜ በተለያየ መንገድ እየተጠቀመ ራሱን ከእንደዚህ አይነት ከነዳጅ ጋር የተያያዘ የድጎማ system ውስጥ ለማውጣት የሚያደርገውን ጥረት በብዙ መንገድ እረዳለሁ፣ እደግፋለሁ። ግን ጊዜው ደግሞ ጊዜውን ያልጠበቀ ሲሆን ደግሞ ህዝብ በበዓል ድባብ ውስጥ እያለ፣ በዓል ይነስም ይብዛም በማንኛውም ሀገራዊ ሁኔታ ውስጥ ብንገኝ በዓል በራሱ ይዞት የሚመጣው የደስታ ድባብ አለ። Peace of mind ለህብረተሰቡ ይዞ ይመጣል። በዓል በራሱ ሀገሪቷ ሰላም ባይኖራት፣ ሀገሪቷ ውስጥ ጥሩ ነገሮች ባይኖሩ፣ ብዙ ነገሮች፣ ብዙ ችግሮች ውስጥ እንኳን ብንሆን በዓልና በዓልን ተከትለው የሚመጡ ድባቦች በራሳቸው የሚፈጥሩት ሰላም፣ በራሳቸው የሚፈጥሩት የደስታ ስሜት አለ። ያ ደስታ ስሜት ላይ መንግስት ነዳጅ ዋጋ በዚህን ያህል ገንዘብ ጨምሬያለሁ ሲል ምን ሊፈጥር እንደሚችል እንዴት መገንዘብ እንዳቃታቸው አይገባኝም። ምክንያቱም ለእኔ እውነቱን ለመናገር ከተወሰኑ ቀናት በፊት አሁን screen ላይ የምትመለከቱትን ዜና ስናነብ በተለያየ አካባቢ በሀገሪቷ፣ በመላ ሀገሪቷ ማለት በሚቻል ደረጃ በከፍተኛ ደረጃ የነዳጅ እጥረት ተከስቶ ነበር። የነዳጅ እጥረቱ የተከሰተው በተለያየ ምክንያት ነው የሚል መረጃ ቢቀርብም አብዛኛው አካባቢ ጋር ግን የተፈጠረው የነዳጅ እጥረት artificial የነዳጅ እጥረት ነበር። ምክንያቱም ሰዎች ያላቸውን ነዳጅ በመደበቅ በቀጣይ ወር ላይ ከፍተኛ የሆነ የነዳጅ ዋጋ ጭማሪ ይደረጋል የሚል መረጃ ይዘው ነዳጁን አግተውት ስለነበር፣ ነዳጁን already hoard አድርገውት ስለነበረ የተፈጠረ artificial የሆነ የነዳጅ እጥረት ከተሞች ላይ ተከስቶ ነበር። ይህንን ተከትሎ በአዋሽ በአፋር ክልል ውስጥ በተወሰኑ ቦታዎች ላይ ተደብቀው ተገኙ የተባሉ የነዳጅ ጫኝ ተሽከርካሪዎችን የመንግስት የዜና ምንጮች በሙሉ ሲዘግቡ ነበር። እና እነዚህ ሰዎች ነዳጁን ደብቀው ከተገኙ በኋላ የመንግስት የዜና ምንጮች ሲዘግቡ የነበረው፣ ጉዳዩ የሚመለከታቸው የመንግስት የስራ ኃላፊዎች ሲሉ የነበረውን ነገር ለተመለከተ ለእንደኔ ላለ አይነት ሰው መንግስት የነዳጅ ጭማሪ ያደርጋል ብሎ ማሰብ እጅግ በጣም ከባድ ነበር። ምክንያቱም ዜናው ቃል በቃል የሚለው እነዚህ በየጢሻ ውስጥ፣ በየጫካ ውስጥ፣ በየበረሃ ውስጥ የተደበቁት ነዳጅ ጫኝ ተሽከርካሪዎች ነዳጅ ጭነው መጥተው በዛ አካባቢ እንዲደበቁ ያደረጋቸው መንግስት በየወሩ የሚያደርገው የዋጋ ጭማሪ በዚህ ወርም ይደረጋል ከሚል ቀቢጸ ተስፋ ወይም ያልተጨበጠ ተስፋ ተነስተው ነው ይላል። እንግዲህ የተጨበጠ ቢሮ ይዞ፣ የተጨበጠ ስልጣን ይዞ 2 ቀንና 3 ቀን በፊት ያልተጨበጠ መረጃን ይዘው ነዳጅን አግተው ዋጋ ይጨመራል በሚል ቀቢጸ ተስፋ ተነሳስተው የሚል ዜና የሰራ ተቋም ከ2 ቀን በኋላ በሊትር ከ10 ብር በላይ ይጨምራል ብሎ ማንም ሊጠብቅ አይችልም። ምን ያህል ጫና ይፈጥራል አይደለም እኔ አሁን እዚህ ጋር እያወራሁ ያለሁት። የነዳጅ ዋጋ መጨመሩ በሰፊው የህብረተሰባችን ላይ ምን ያህል ጫና ይፈጥራል የሚለውን አይደለም እያወራሁ ያለሁት። እያወራሁ ያለሁት መንግስት integrity ያለው የመንግስት ተቋማት፣ የመንግስት ባለስልጣናት የሚሉትን ነገር ያውቁታል ወይ? ወይስ አገሪቷን እየመራ ያለው በየሴክተሩ ላይ ያለው ነጋዴ ነው? ምክንያቱም ለዚህ ዋጋ ጭማሪ ቀቢጸ ተስፋ ነው ያሉት ጉዳዩ በቀጥታ የሚመለከታቸው የመንግስት የስራ ኃላፊዎች ያልተጨበጠ ተስፋ ነው ነዳጅ ይጨመራል የሚለው፣ ወራዊ የነዳጅ ዋጋ ማስተካከያ ይደረጋል የሚለው ያልተጨበጠ ተስፋ ነው፣ ቀቢጸ ተስፋ ነው ያሉን የመንግስት ባለስልጣናት የተጨበጠ ቢሮ ውስጥ ቁጭ ብለው ነው፣ የሚጨበጥ ስልጣን ይዘው ነው። ነጋዴው ደግሞ የተጨበጠ መረጃ ይዞ ነበር ማለት ነው። እነሱ ያልተጨበጠ ቀቢጸ ተስፋ ቢሉትም ነጋዴው ጋር ግን የተጨበጠ ተስፋ ነበርን መንግስት የነዳጅ ዋጋ ይጨምራል የሚል። ስለዚህ እጁ ላይ ያለውን ነዳጅ በተለያየ መንገድ ማዘግየት ነበረበት። ግማሹ መኪና ተበላሸ ብሎ 4 ቀን 5 ቀን በየመንገድ ላይ ይቆማል። ግማሹ በየጫካ ውስጥ ይደበቃል። ግማሹ በየበረሃ ውስጥ ይቆማል። በተለያየ ምክንያት። ከዛ በገዛው ነዳጅ ላይ 10 ብር በሊትር ዋጋ ሲጨመርለት ያልተጠበቀ ተጨማሪ ትርፍ ያገኛል። የመንግስት የስራ ኃላፊዎች ለህብረተሰቡ የሚሰጡት መረጃ ምን አይነት ተአማኒነት አለው የሚለውን ለማየት በቃ ይህንን ዜና ማየት ብቻ በቂ ነው። እውነቱን ለመናገር ያናድዳል፣ ያበሳጫል። ነጋዴውን በዚህ ደረጃ መሆኑ ለጠላት ሀገር ወይም ደግሞ ለሌላ ሀገር ህዝብ አይደለም የሚነግደው፣ ለራሱ ህዝብ ነው። እዚህ ያለ የምንፈጥረው artificially የምንፈጥራቸው የኑሮ ውድነቶች እርስ በርስ ነው የምንቀባበለው። ገበሬው ወጥቶ ጤፉን አላግባብ በውድ ዋጋ በሚሸጥበት ሰዓት ላይ የሸጠበትን ገንዘብ ይዞት ወደ ቤቱ መግባቱን እርግጠኛ አይሆንም። ምክንያቱም የእሱን ጤፍ ለመግዛት ሳሙና ነጋዴው ሳሙናው ላይ ይጨምርለታል። ዘይት ነጋዴው ዘይት ላይ ይጨምራል። ትምህርት ቤት መምህራኖች ምናምኖች የእሱን ጤፍ ለመግዛት ሲሉ የልጆች ትምህርት ቤት ዋጋ ላይ ይጨምራሉ። ስለዚህ እርስ በርስ ነው የምንዘራረፈው፣ እርስ በርስ ነው የምንነጣጠቀው፣ አንድ market pool ውስጥ ስላለን ማለት ነው። ዛሬ እኔ ልብስ ነጋዴ ነኝና በቃ እኔ እጅ ላይ ያለውን ልብስ አስወድጄ ልሽጠው ሲባል፣ ልብስ ለመግዛት ሲባል ሳሙና ነጋዴው ልብስ ለመግዛት ሲል የሳሙና ዋጋውን ይጨምራል። ዘይት ነጋዴው ልብስ ለመግዛት ሲል የዘይቱን ዋጋ ይጨምራል። ከብት ነጋዴው ጤፍ ለመግዛት ሲል የከብቱን ዋጋ ይጨምራል። ስለዚህ እርስ በርስ የመነጣጠቅ system ውስጥ ነው የምንገባው። ገበያችንን መቆጣጠር ያልቻልነው በዚህ አይነት ምክንያት ነው። ሁሉም በየፊናው ዋጋ ለመጨመር ወይ ደግሞ አላግባብ የሆነ ትርፍ ለማግኘት ሁሉም ይረዋወጣል። ምንም መረጃ መሰረት አድርጎ ሲባል የመንግስት ባለስልጣናትን መረጃ መሰረት አድርጎ። እንግዲህ የነዳጅና ኢነርጂ ባለስልጣን የተባለ ተቋም ከ2 ቀንና ከ3 ቀን በፊት የዋጋ ጭማሪ እንደሚደረግ አያውቅም። የንግድና ቀጠናዊ ትስስር ሚኒስቴር ከ2ና ከ3 ቀናት በፊት የዋጋ ጭማሪ እንደሚደረግ አያውቅም። ስለዚህ እንደ ጓያ ነቃይ የዕለት የዕለቱን ነው ማለት ነው። ውሳኔ የሚተላለፈው የዕለት የዕለቱን ነው ማለት ነው። ስለዚህ እኔ እስከሚገባኝ ድረስ ውሳኔው ትክክለኛ ቢሆንም፣ ውሳኔው ተገቢ ቢሆንም፣ ሀገርን እያደኸየ ያለ ስለሆነ የዋጋ ማስተካከያ መደረጉ ትክክል ቢሆንም ግን ትክክለኛ ጊዜውን አልጠበቀም። ሁል ጊዜ እንደምለው ነው። መንግስት የንግድ ስርዓቱን ማዘመን አለበት፣ መቆጣጠር መቻል አለበት። ማንኛውንም እርምጃ ከመውሰዱ በፊት። እነዚህ ቦቴዎች ወይም እነዚህ ነዳጅ ጫኝ ተሽከርካሪዎች ከጅቡቲ መቼ ተነስተው በሚፈለግባቸው ቦታ ላይ መቼ መድረስ እንደሚችሉ estimated የሆነ እንትን አለ፣ ጊዜ አለ። በዛ ጊዜ ውስጥ ካልደረሱ የት ናቸው እነዚህ መኪኖች? የት ደርሷል? የት ጋር ነዳጃቸውን ገልብጠዋል? የቱ ጋር ነው ያወረዱት? ለየትኛው ማደያ ነው ያወረዱት? ያ የተረከበው ማደያ ስለማሸጠው? የከተማ አስተዳደሮች ከተማ እንኳን ማስተዳደሩ ይቅር፣ እንዴት በከተማቸው ውስጥ ያሉ ነዳጅ ማደያዎችን እንኳን መቆጣጠር፣ አንድ መናኸሪያ ማስተዳደር የማይችሉ ከተማ አስተዳደሮች አሉ። አንድ መናኸሪያ፣ አንድ የነዳጅ ማሰራጫ ነዳጅ ማደያ በወር ውስጥ አንድ ቀን 2 ቀን ብቻ ነዳጅ እየሸጡ በየቀኑ ነዳጅ ሲገለብጡ የሚታዩ፣ ከዛ በኋላ በጀሪካንና በሌሎች ተሽከርካሪዎች በበርሜል ሲጭኑ ሲሸጡ የሚውሉ። ይሄ በጠራራ ፀሐይ የሚደረግ ተግባር ነው። ይሄ ሚስጥር አይደለም። ይሄ ሀቅ ነው። የከተማ አስተዳደሮች ምንድን ነው የሚሰሩት? በከተማ አስተዳደር ስር ያሉ የንግድ ቢሮዎች ምንድን ነው የሚሰሩት? በከተማቸው ውስጥ ለሕዝብ አገልግሎት ለመስጠት ነዳጅ ማደያ ከፍቶ በወር ውስጥ 2 ቀን የማይሞላ መደበኛ አገልግሎት መስጠት ካልቻለ ጥቅሙ ምንድን ነው? መዝጋት ነው። በወር 2 ቀን አገልግሎት ለመስጠት አይደለም። It's public property ነው። ማንኛውም ለህብረተሰቡ አገልግሎት ለመስጠት ፈቃድ አውጥቶ በንግድ ላይ የተሰማራ ሰው በማንኛውም መንገድ አገልግሎቱን ዘግቶ አገልግሎቱን አቋርጦ ሊቀመጥ አይችልም። በሳምንት 2 ቀን ከ20 ያላነሱ ትናንሽ ከተሞች ላይ ከ20 ያላነሱ ማደያዎች አሉ። ምንድን ነው የሚሰሩት?
ምንድን ነው የሚሰሩት? ነዳጅ በበቂ ሁኔታ ማቅረብ ካልቻሉ ምንድን ነው የሚሰሩት? ይሄንን መቆጣጠር ይፈልጋል። ማደያ ውስጥ ነዳጁ ከተገለበጠበት ጊዜ ጀምሮ በምን አይነት መንገድ ስርጭት እየተካሄደ እንደሄደ መቆጣጠር የከተማ አስተዳደር የንግድ ቢሮዎች ከባድ ስራ አይደለም። ይሄ ነዳጅ መንግስት ሲጥል ያየንበት ሀገር እኮ ነው ይሄ ሀገር። ንጉሱ በ10 ሳንቲም በማይሞላ ነዳጅ ላይ ባደረጉት ጭማሪ የተነሳች ቀውስ ነች መጨረሻ ላይ ወታደራዊ መንግስት ደርግ ስልጣን እንዲቆጣጠር ያደረገችው። ንጉሱ 10 ሳንቲም ጨምሮ 50 ሳንቲም ቀንሰው ግን ያንን ለውጥ ማቆም አልቻሉ። ስለዚህ ወደ አልተፈለገ አቅጣጫ ሊያመራ ይችላል። እዚህ ጋር ነው ይሄ the thing that break the camel's back የሚባለው scenario የሚመጣው። የግመሏን ጀርባ የሰበረችዋ የመጨረሻዋ ስንጥር የትኛዋ ነች? ማንኛችንም አናቅም። ዛሬ የቱ ጋር ህዝቡ ዛሬ ቁንጥጫ ዛሬ እርግጫችንን ስለቻለ ነገ ግልምጫችንን የማይችልበት ቀን ሊመጣ ይችላል። የትኛው መስሪያ ቤት የትኛው ባለስልጣን ምን አይነት ውሳኔ ወስኖ ያቺ የግመሏን ጀርባ የምትሰብር ውሳኔ የቷ እንደሆነች ነው ማናውቀው። ህዝቡ ይሄን እኮ 100 ብር ስንጨምር ችሏል፣ 50 ብር ስንጨምር ችሏል፣ ይሄን ያህል ስንጨምር ችሏል። 50 ሳንቲም የማይችልበት ቀን ሊመጣ ይችላል። ምክንያቱ ውሳኔው ትክክል ስላልሆነ ሳይሆን ውሳኔው የተወሰነበት ትክክለኛ ጊዜ ላይ ስላልሆነ ነው ስህተት ነው። ስለዚህ ሁል ጊዜም ቢያንስ ቢያንስ ትክክለኛ ውሳኔ መወሰን፣ ያንን ትክክለኛ ውሳኔ በትክክለኛው ቦታና በትክክለኛው ሰዓት መተግበር፣ በትክክለኛው ጊዜና በትክክለኛው ሰዓት መተግበር ነው። ያ ነው አዋቂነት፣ ያ ነው ትክክለኛነት እንጂ ትክክለኛ ውሳኔ የመወሰን አቅም ማጣት አይደለም። ትክክለኛ የሆነ ውሳኔ መወሰን ትልቁ ነገር እሱ ነው። ከዛ ባልተናነሰ ትልቁ ነገር ግን ያንን ትክክለኛ ውሳኔ በትክክለኛው ሰዓትና በትክክለኛው ቦታ በትክክለኛው መንገድ ተፈጻሚ ማድረግ ነው። አሁን ነዳጅ የብዙ የህብረተሰብ ክፍላችን ችግር ላይሆን ይችላል። የዛሬ 5 ዓመት በፊት የጻፍኩት አንድ ጽሁፍ ነበረ። እኛ ነዳጅ የምንደጉመው ለማን ነው? 5 ዓመት 6 ዓመት ለውጡ እንደመጣ አካባቢ ለማን ነው ነዳጅ የምንደጉመው? ለኤምባሲዎች ነው? ኤምባሲ ተሽከርካሪዎች ነው? ለግል ተሽከርካሪዎች ነው? ማኪያቶ ለመጠጣት ከሀመር እስከ ቼቭሮሌት መኪኖችን እየነዳ ማኪያቶ ለመጠጣት የሚወጣው ሰውዬ በተደጎመ ነዳጅ? ምክንያቱም መንግስት መደጎም ያለበት ሰፊው የህብረተሰብ ክፍል በሚጠቀምባቸው አገልግሎቶች ላይ ነው። ለምሳሌ እዚህ ሀገር ላይ መብራትን ይደጎማል፣ መንግስት ይደጉማል። ግን መብራት የሰፊው የህብረተሰብ ክፍላችን ተደራሽ የሆነ እንትን አይደለም። ስለዚህ ሰፊውን የህብረተሰብ ክፍል እየደጎም ነው አይደለም ማለት ነው። ከ60% በላይ አሁንም ከኩራዝ ያልተላቀቀ ማህበረሰብ ነው ያለን። ከፍተኛ የሆነ የመብራት ችግር ውስጥ ነው ያለው ሀገሪቱ። ከግማሽ በላይ ህዝቧ በጨለማ ውስጥ የሚኖር ህዝብ ነው። ስለዚህ ነዳጅን ስትደጉም majority ውን እየደጎምክ አይደለም። ገበሬው ግብር ከፍሎ፣ ገበሬው በብዙ መንገድ ለሀገሪቷ ኢኮኖሚ አስተዋጽኦ የሚያደርገው ገበሬ የደጎመው ገንዘብ ለመብራት ድጎማ እየዋለ ገበሬው ግን በጨለማ ውስጥ ነው የሚኖረው። አሁንም ድረስ በከተሞች በ20 በ30 ኪሎ ሜትር ሄደን ብናይ አሁንም ጨለማ ውስጥ ነው ያለው ህዝባችን። ስለዚህ ድጎማ ስንደጉም ሰፊው የህብረተሰብ ክፍልን ያማከለ ነው ወይ? ሰፊው የህብረተሰብ ክፍል የሚጠቀምበት ነው ወይ? ለምሳሌ የማዳበሪያ ድጎማ ሲባል ከ80% ያላነሰ አርሶ አደር ባለበት ሀገር ላይ ማዳበሪያ መደጎም ተገቢ ነው። የምርጥ ዘር መደጎም ተገቢ ነው። የተሻሻሉ ዝርያዎችን መደጎም ተገቢ ነው በብዙ መንገድ፣ ምክንያቱም ሰፊውን የህብረተሰብ ክፍላችንን ያማከለ ስለሚሆን። እዚህ ሀገር ላይ ስንት መኪና አለ? አሁንም እኮ ከገበሬው እኮ ምርቱን እኮ ወደ ገበያ ለማቅረብ እኮ ከአህያ እኮ አልተላቀቀም። ገበሬው ከትራንስፖርት እኮ ከፈረስና ከበቅሎ አልተላቀቀም። አሁንም ዋጋው አይደለም፣ ዋጋው ላይ የተደረገው adjustment አይደለም። ዋጋው ላይ የተደረገው adjustment የብዙሃኑ የህብረተሰብ ክፍላችን ችግር ላይ ብዙ ተጽዕኖ ያመጣል ማለት አይደለም። ምክንያቱም በሁለት መንገድ ነው ይህን የምለው። አብዛኛው የህብረተሰብ ክፍላችን የዕለት ተዕለት ህይወት ውስጥ ነዳጅ ያለው አስተዋጽኦ እምብዛም ነው አንደኛው። ሁለተኛው ደግሞ በነዳጅ አገልግሎት የሚንቀሳቀሰው ማህበረሰብ ደግሞ ቅድም ባልኩት መንገድ ነዳጁ በተለያየ ህገወጥ መንገድ በሚሸጥበት ሀገር ላይ በከተሞች ላይ ነዳጅን ከመንግስት መሸጫ ዋጋ ከእጥፍ ባነሰ ዋጋ፣ ለምሳሌ በከተሞች ላይ ነዳጅ የሚሸጥበት ዋጋ መንግስት በመደበኛ ከሚያወጣው ዋጋ በእጥፍ አካባቢ ነው። ለምን? ነዳጅ ማደያዎች መደበኛ የሆነ የነዳጅ ሽያጫቸውን ትተው ኢመደበኛ በሆነ ነዳጅን በሀገር ውስጥ ኮንትሮባንድ ስለሚሸጡ። ነዳጅ በብዙ ከተሞች ላይ ከ150 ብር በሊትር በታች አይደለም እየተሸጠ ያለው። ቀኑን ሙሉ ተሰልፎ የሚውል መኪና ነዳጅ ለመቅዳት ለዛ አካባቢ ተራ ለሚያስከብር ምን ለሚያስከብር 100ና 200 ብር መክፈል አለበት። እሱ አይደለም፣ እሱ ዋጋ መጨመሩ አይደለም ትልቁ ችግር። ግን እነዚህ በመንግስት ቤት ውስጥ የተሰበሰቡ እነዚህ ጭር ሲል አልወድም የሚሉ ሰዎች በዓልን ተገን አድርገህ በዓል መሆኑን አውቀህ በበዓል ጊዜ ላይ እንደዚህ አይነት ጭማሪ ማድረግ ምን ማለት ነው? ምን አዲስ ነገር ስለተከሰተ በዓለም አቀፍ የነዳጅ ገበያ ላይ? ምን አይነት አዲስ ነገር ነው የተፈጠረው? በዓለም አቀፉ የነዳጅ ገበያ ላይ ምንድን ነው የተፈጠረው? ሩቅ አንሂድ፣ የ World Bank ሪፖርትን ብቻ እንይ። በ2024 በ average 80 ዶላር አካባቢ ነው አንድ በርሜል ነዳጅ ይሸጣል ተብሎ ሲሸጥ የነበረው፣ በ average 80 ዶላር አካባቢ። በ2025 ወደ 73 ዶላር ይወርዳል። በዚህ በቅርብ ቀናት ውስጥ ይሄ significant የሚባል የዋጋ ለውጥ አልታየም። በአንዳንድ አካባቢ፣ በአንዳንድ ቦታ ላይ ላይም የተወሰነ መቀነስ ነው የሚታየው ነዳጅ ገበያ ላይ። በ2025 ወደ 73 ዶላር ይወርዳል። በ2026 ደግሞ ወደ 72 ዶላር ይወርዳል ነው ተብሎ የሚታሰብ። ስለዚህ ከነበረው የነዳጅ ዋጋ፣ ከነበረው ምክንያት ውጪ የሆነ additional reason የለም ዋጋ ለመጨመር። መንግስት በተራዘመ ሁኔታ ከድጎማ ስርዓቱ እጁን ለማውጣት የሚሄደው ነገር አለ፣ ይታወቃል። በተለያየ ወራት ሁኔታዎችን ከግምት እያስገባ በዚህ ወር ይዝለል፣ በዚህ ወር፣ በየወሩ ነዳጅ መጨመር ይኖርበታል መንግስት ከድጎማ ስርዓቱ ለመውጣት። Still አሁንም subsidize እያደረገ እንደሆነ አውቃለሁ። ግን መንግስት በተለያየ ምክንያት በተለያየ ጊዜ አንዳንዴ ወይ ከህዝቡ የኑሮ ሁኔታ፣ ከገበያው ጋር፣ ከምናምን ጋር እየተያያዘ የሚዘለልባቸው ወቅቶች አሉ። በዓልና ወሩ ሲገጥም ደግሞ አንዳንዴ አዎ ይሄ የበዓል ወቅት ነው፣ ሰፊው የህብረተሰብ ክፍል ከዚህ ድጎማ ስርዓት ተጠቃሚ ባይሆንም በዚህ ጋር ተያይዞ ለሚመጡ ጫጫታዎች በር ላለመክፈት ሲባል እስቲ ይችን ነገር እንተዋት፣ እንደው አንዳንዴ ለምጣዷ ስንል አይጧን እንለፋት ማለት እኮ ያስፈልጋል። የዘገየ ትክክለኛ ውሳኔ ቢሆንም የተወሰነ ጊዜና የተወሰነ ቦታን መምረጥ ይፈልግ ነበር። ይህን አለማድረጋቸው እጅግ ያሳዝናል። ይህን መረዳት አለመቻል ለመንግስት ስልጣንን ለተቆጣጠሩ ፖለቲከኞች ይህን መረዳት አለመቻል እጅግ በጣም ያሳዝናል። አሁንም አስምሬ መናገር የምፈልገው ውሳኔው ትክክል አይደለም ብዬ ስለማምን አይደለም። ትላንትና ላለፉት አስርተ ዓመታት ነዳጅ ስንደጉም ነበረና አሁንም እየደጎምን መቀጠል አለብን ብለን በእንደዚህ አይነት ሁኔታ ውስጥ መቀጠል አንችልም። ምን ያህል ጊዜ ነዳጅ ደጉመናል የሚለው ትክክለኛ ነው ትክክለኛ አይደለም የሚለውን ለማሳመን በቂ አይደለም። መሬት ላይ ባለው ነባራዊ ሁኔታ ሀገሪቷ ያላት አቅም፣ የነበራት አቅም ነዳጅ ለመደጎም በቂና በቂ አልነበረም። ትክክለኛ ውሳኔ አልነበረም። ነዳጅ የምንደጉመው የዕዳ ክምራችንን እያተለቅን ነበር። ኢኮኖሚያችን መደጎም ስለሚችል አይደለም። እኛ ከነዳጅ አምራች ሀገራት ያነሰ ዋጋ የምንሸጥበት ምንም ምክንያት የለም። ምክንያቱም ከህብረተሰባችን ከድሃው ህብረተሰብ በተሰበሰበ ግብር ሀብታሙን ማህበረሰብ፣ የተሻለ የኑሮ ሁኔታ ያለውን ማህበረሰብ ነዳጅ መደጎም ተገቢ አይደለም። በተለያየ ሰፊው የህብረተሰብ ክፍላችን በጨለማ ውስጥ እየዳከረ ነዳጅ መብራትን subsidize ማድረግ ተገቢ አይደለም። ግን ለረጅም ጊዜ የመጣንበት መንገድ ስለሆነ በአንድ ጊዜ ከዚህ system መውጣት ደግሞ ከባድ ነው። የራሱ የሆነ political turmoil ይፈጥራል፣ ጫጫታ ይፈጥራል። ይህንን ጫጫታ ለመቀነስ ሲባል በተራዘመ መንገድ የሚለው መንግስት የሄደበት እርምጃ፣ የወሰደው እርምጃ ትክክል ነው። በተራዘመ መንገድ ከዚህ የድጎማ ስርዓት መውጣት phase by phase በተወሰነ የማሽነሪዎችን የትራንስፖርት አገልግሎት የሚሰጡትን የተወሰነ subsidize እያደረጉ መቀጠል፣ የግል ተሽከርካሪዎችን ከድጎማ ስርዓት እያወጡ መሄድ፣ በእንደዚህ አይነት መንገድ subsidization system ኡን መቀናነስ ያስፈልጋል። መንግስት ትንሽ በዚህ በኩል መንግስት ከፍተኛ ስህተት ሰርቷል ብዬ አምናለሁ። ትክክለኛ የሆነ ውሳኔ በትክክለኛ ባልሆነ ሰዓት ወስኗል ብዬ አምናለሁ። ምክንያቱም የበዓል ወቅት ነው። ነዳጅ በራሱ ከፍተኛ የሆነ ህዝብ ከአካባቢ ከቦታ ወደ ቦታ የሚንቀሳቀስበት ነው። ስለዚህ ትራንስፖርት ይጠቀማል። በዚህ ሰዓት የነዳጅ ዋጋ መጨመር፣ የነዳጅ እጥረት መፈጠር ከፍተኛ የሆነ ውዥንብር መፍጠሩ አይቀርም። ምክንያቱም ወይ ወደ ቤተሰብ ለመሄድ የተዘጋጀ እየተሰናዳ የነበረ ማህበረሰብ አለ ውሳኔ ሲወሰን፣ ወይ ደግሞ ከቤተሰብ ወደ የስራ ቦታው ለመመለስ ደግሞ እየተንቀሳቀሰ ያለ ማህበረሰብም አለ። ስለዚህ የትራንስፖርት አገልግሎት ሊሰጡት የሚችሉ ተሽከርካሪዎች በነዳጅ እጥረት ምክንያት በየማደያ ተሰልፏል። ነዳጅ ዋጋ መጨመሩን ተከትሎ የታሪፍ ማስተካከያ ካልተደረገልን ብሎ በየቤቱም ቆሟል መኪና ማለት ነው። ስለዚህ በየቤቱ የተበተነው ማህበረሰብ አሁን ወደ የስራ ቦታው ወደ የስራ አካባቢው ለመመለስ እየተቸገረ ነው ማለት ነው። እችን ከግምት ማስገባት ከባድ ነበረ ለንግድና ቀጠናዊ ትብብር ሚኒስቴር። ይህን ከግምት ማስገባት ለማክሮ ኢኮኖሚ team ኡ ከባድ ነው። ይህንን ከግምት ማስገባት ለነዳጅና ኢነርጂ ባለስልጣን ከባድ ነው። አብዛኛው የዚህ ቀጥተኛና ቀጥተኛ ያልሆነ ተጎጂ ያልሆነው የህብረተሰብ ክፍላችንም በከፍተኛ ደረጃ ጫጫታ የፈጠረ ነው በየ social media ው ላይ። ምክንያቱም የእኛ ሀገር ህዝብ፣ የእኛ ሀገር ማህበረሰብ ከጊዜ ወደ ጊዜ እየከፋበትና እየከረፋበት የመጣ አንድ በሽታ እየተጠናወተው ይመስለኛል። Develop እያደረገ ያለው ይሄ herd mentality፣ የመንጋ አስተሳሰብ፣ በቃ አንድ ነገር የሆነ ነገር ሆነች ያችን ይዞ መጮህ፣ question ማድረግ የሚባል ነገር እየቀረ መጥቷል። ለምንድን ነው ይሄን እያጣን የመጣ ነው? ለምንድን ነው ሌሎች ህይወታችንን፣ የእኛን አቅጣጫ፣ የእኛን ውሳኔ ሌሎች ለምንድን ነው የሚመሩልን? የእኛን action በሌሎች ምክንያት፣ በሌሎች አስተሳሰብ፣ በሌሎች ምክንያት ለምንድን ነው የሚመራው? ጉስታቭ ሌቦን የሚባል አንድ የፈረንሳይ psychologist ነበር። The Crowd የሚል፣ Study of Popular Mind የሚል መጽሐፍ አለው እና እዛ ላይ ምን ይላል? እያንዳንዱ ድርጊቶቻችን በተገቢው ሁኔታ ያላጤናቸው የተለያዩ ድብቅ አጀንዳዎች ወይም ደግሞ የተለያዩ ድብቅ እነዚህ hidden motives ውጤት ነው ይላል። ለምን ብሎ ዜጎቻችን መጠየቅ አለመቻላቸው፣ በበቂ ሁኔታ ነገሮችን ለመገንዘብ አለመሞከራቸው፣ እንዴት ወዴት ብሎ አለመጠየቅ፣ በቃ የሆነ ሰው አለ ያንን ተቀብሎ መሮጥ፣ ይህንን ነው crowd or herd mentality የሚባለው። 2005 I think Eastern Turkey አካባቢ የተፈጠረ አንድ incident አለና ብዙ ሚዲያዎች ይዘግቡት ነበር እና ድርጊቱ በትክክለኛ ተፈጽሟል or ለተወሰነ አስተሳሰብ፣ የተወሰነ ሀሳብ ለማሰራጨት ተብሎ የተፈጠረ ነገር ነው። የየራሱ የሆነ እንትን አለው። ግን እኔ ማለት የምፈልገው ያንን incident እኔ አሁን መጥቀስ የምፈልገው maybe የሚያስገነዝበው ነገር ስላለ ነው። Eastern Turkey አካባቢ የሚኖሩ በበጎች እርባታ ላይ የተሰማሩ ሰፊ ማህበረሰብ ያለበት አካባቢ ነው እና እዛ አካባቢ ላይ ወደ 1500 የሚሆኑ በጎች ከተራራ ከገደል አፋፍ ላይ ራሳቸውን ጥለው ህይወታቸውን አጠፉ የሚል ዜና ነው የተዘገበው። እና ያ ዜና ለዓለም አቀፉ ማህበረሰብ normal ዜና ነበር በወቅቱ። ግን በዘርፉ ላይ ለነበሩ human psychology ለሚያጠኑ ሰዎች ግን something new ነበር። ምክንያቱም እነዛ በጎች ራሳቸውን ከገደል አፋፍ ላይ ጥለው ሞቱ ሲባል ይሄ ሰዋዊ ባህሪ ነው፣ ራስን ማጥፋት። እንግዲህ ራስን ማጥፋት በንቃተ ህሊና የተወሰነ ንቃተ ህሊና ያለው የተወሰነ የሰለጠነው ሰዋዊ ባህሪ ነው እንጂ በጋዊ ባህሪ አይደለም ራስን ማጥፋት። እና በጎቹ ከገደል አፋፍ ላይ ራሳቸውን ማጥፋታቸው it was surprising ነው ለአብዛኛው። ብዙ ሰዎች በ evolution በጎች ሰው ልጅ ባለፈበት የዝግመተ ለውጥ process ውስጥ አልፎ ነው እዚህ ንቃተ ህሊና ላይ ደረሰው ተብሎ ስለሚታመን፣ especially በሳይንሱ በኩል በዳርዊን theory አሁን ለምሳሌ ሰው በዝግመተ ለውጥ እዚህ አሁን ያለበት ንቃተ ህሊና ላይ እንደደረሰ እንደሚባለው በጎቹም በዛ ንቃተ ህሊና process ውስጥ አልፎ ነው እንደ የሚል ጥያቄ አስከስቶ ነበር በወቅቱ። ግን የነበረው ሁኔታ ሰዎች መጨረሻ ላይ ድምዳሜ በብዙ ሚሊዮን ዶላሮች ወጪ ተደርጎ ሰፊ ጊዜ ከ6 ወር ያላነሰ ጊዜ ተወስዶ ሁኔታው ሲጠና ግን crowd security እንዴት ነው የሚባለው? ይሄ በቡድን ደህንነታቸውን ለማስጠበቅ በሚመስል መልኩ በቡድን ነው የሚንቀሳቀሱት። አንድ ከፊት ይሄዳል፣ ከዛ ሌሎቹ ተከትለው እሱን ይሄዳሉ ነው። ከኋላ ያለው ከፊት ያለውን እየገፋ ነው የሚሄደው። ስለዚህ ከፊት ያለው ሰውዬ ወዴት እንደሚወስዳቸው ወደ ግጦሽ ይሁን ወደ ውሃ በሱ ላይ ነው እምነታቸውን የሚጥሉት። ከኋላ ያሉት ግን ዝም ብሎ እሱን ተከትለውና እሱን ከፊት ያለውን እየገፉ ነው የሚቀጥሉት። አብዛኛው በጎች ወደ ገደሉ የወደቁበት ምክንያት ከኋላ ያለው ምንም ሳይጠይቅ ከፊት ያለው የሚሄደውን መንገድ ስለተከተለ ነበር። ታሪኩ ስለ በጎች አይደለም፣ ስለ ሰዎች ነው የሚናገረው ማለት ነው። የመከተል፣ ተከትሎ የመጮህ፣ ምክንያት አለመጠየቅ፣ ለምን፣ እንዴት፣ ወዴት ብሎ ያለመጠየቅ፣ ሁሌም ከፊት ያለው ያውቃል ማለት። ሰው ልጅ በሰዋዊ ባህሪው without ይሄ የተማረ ያልተማረ፣ ድሃ ሀብታም ምናምን የሚለውን category ትተን ሰዋዊ ባህሪው በራሱ እንዲጠይቅ ማድረግ አለበት። የሰውነት የሰዋዊ ባህሪ አንዱ መጠየቅ ነው፣ reasoning ነው። ዝም ብሎ በመመራት ወይም በመከተል አይደለም፣ በማገናዘብ ነው። ሰዋዊ ባህሪ የሚባለው ማገናዘብ መቻል ነው። ነዳጅን አምጥተን ምንደጉመው ለምንድን ነው ብሎ ህዝባችን መጠየቅ አለበት። ለምንድን ነው የምንደጉመው ነዳጅን? የተደጎመ ነዳጅ ማን ነው እየተጠቀመበት ያለው? አዲስ አበባ ውስጥ አረም የበቀለባቸው ታክሲዎች ሳይቀሩ እኮ ነው ነዳጅ ድጎማ በቀን 1000 1500 ብር መከፈል ተጀምሯል ሲባል እኮ በየቀኑ እየወጡ እኮ የነዳጅ ድጎማ ብቻ ተቀብለው የሚገቡ እኮ በሌላ ሀገር ላይ የቆሙ ተሽከርካሪዎች አይደሉም እንዴ? በሊትር ሜትር የሚሄዱ መኪኖች እኮ የሚባሉ በ1 ሊትር 1 ኪሎ ሜትር ያላነሰ የበለጠ ማይሄዱ ተሽከርካሪዎች እየተነዱ ለማኪያቶ መጠጫነት እኮ የሚውሉበት እኮ ሀገር እኮ የድሃ ገንዘብ እኮ የሚደጉመው ነዳጅ እኮ። እኛ ኤምባሲያቸው ውስጥ ለመቆም የኮቴ የሚያስከፍሉን ኤምባሲዎች ሳይቀሩ ናቸው የተደጎመ ነዳጅ የሚቀዱት። ማሽነሪና ትራክተሮች አይደለም የተደጎመ ነዳጅ የሚቀዱት። በተለያዩ ሀገሮች በተለያየ mechanism የተለያዩ የአውሮፓ ሀገሮች ነዳጅ ይደጉማሉ። Specially ለ agricultural machineries፣ ለ industrial machineries፣ ስራ መፍጠር ለሚችሉ፣ ምርት መፍጠር ለሚችሉ ለእንደነዚህ አይነት ነገሮች ይደጎማል ነዳጅ። ወደፊት መቀጠል አለበት እንደዚህ አይነት ድጎማዎች strategic በሆነ መንገድ፣ systemic በሆነ መንገድ።
ግን ህብረተሰቡ ወጥቶ መጠየቅ ያለበት የጊዜ ስህተት አለበት፣ ይህ ውሳኔ ትክክል አይደለም። ግን ህብረተሰባችን ደግሞ መጠየቅ ያለበት ለምንድን ነው ነዳጅ የምንደጉመው? እዳም ቢሆን ለልጆቻችን ነው እያስቀመጥነው ያለ ነው። ከልጆቻችን አፍ ላይ ነው ዛሬ ነጥቀን እየበላን ያለ ነው። ብድር ማለት እንደዛ ነው። የ30 ዓመት የ40 ዓመት ብድር መንግስት ሲበደር ዛሬ ያለውን ትውልድ አብልቶ ለማሳደር ነው ብድር ውስጥ የሚገባው። ከነገው ትውልድ አፍ ላይ ተነጥቆ ማለት ነው። ከነገ ትውልድ ተስፋ ላይ ተነጥቆ ማለት ነው። ለምንድን ነው ተበድረን፣ ለምንድን ነው ተለቅተን፣ ለምንድን ነው የእርዳታ ገንዘብን ለድጎማ የምናውለው? ትንሽ ጨለም ካለ ሰንደቅ ዓላማ ከወረደ በኋላ እኮ ወይ ህጉ መስራት ያቆማል ወይ ትራንስፖርት አገልግሎት ያቋርጣል። ምክንያቱም ወይ ታሪፉ እጥፍ ይደረጋል፣ ማታ ላይ መኪኖቹ የተሻለ ነዳጅ ፍጆታቸው የሚጨምር ይመስል፣ ወይ ደግሞ ትራንስፖርት አገልግሎት ይቋረጣል። Then መንግስት ለምንድን ነው የሚደጉመው? ስለዚህ ሁሌም ራሳችንን መጠየቅ ያለብን are we capable ለመደጎም capable ነን ወይ? ወደ sovereign loan ለመግባት ሉዓላዊነታችን እዳችን ሉዓላዊነታችን አደጋ ውስጥ ለመጣል እኮ አፋፍ የደረሰች ሀገር ነበረች። ነዳጅ የምትደጉም በወር ከ10 ቢሊዮን ብር በላይ annual ወራዊ በሆነ ደረጃ ከ10 ቢሊዮን ብር በላይ ነዳጅ ይደጉማል መንግስት በዕዳ ክምር ውስጥ እያለ ማለት ነው። ዕዳው የሀገሪቷን ሉዓላዊነት በሚፈታተንበት ደረጃ ላይ እየደረሰ እኛ ይህን ነዳጅ እንደጉማለን። ዛሬ ስለ macroeconomic reform ኡን ተከትሎ የመጣው የ floating exchange rate ትላንትና 58 ብር ዶላር ይሸጥ በነበረበት ጊዜ ሸቀጦች እንደዚህ ነበሩ፣ ዛሬ ይህን ያህል ዋጋ ከእጥፍ በላይ ጨምሯል የዶላር ምናምን ብሎ ጫጫታ ሲፈጠር ትላንትና it was never been 58 ብር አልነበረም። አብዛኛው import ኣችን base የሚያደርገው በ normal ወይም ደግሞ በባንክ exchange rate ላይ አይደለም መሰረት ያደርግ ነበር። ወደ ባንክ importer ኡ ወደ ባንክ የሚሄደው just for LC ነው። አንድ መኪና በ200 እና በ300 ዶላር ላመጣ አመጣለሁ ብሎ proforma invoice ይዞ መጥቶ under invoice የተደረገ then ከ black market ኡ ነው የተቀረውን ይገዛ የነበረው። አብዛኛው የ importer የዶላር ምንጩ black market ኡ ነበር። Black market ኡና በባንክ exchange rate ኡ መካከል ደግሞ ከእጥፍ በላይ ልዩነት ነበር። ስለዚህ መንግስት የወሰደው እርምጃ በ import ኡ ላይ ያመጣው ተጽዕኖ ብዙም አይደለም። ግን በቃ ሁሉም ይዞ ለራሱ ፍጆታ ለራሱ ጥቅም ሲል ያችን አጀንዳ ይመዝና ይዞ ይሮጣል። ነዳጅ በከተሞች ስንት ነበር ሲሸጥ የነበረው? ዛሬ በከተሞች ላይ ከ150 ብርና ከ160 ብር በታች ነዳጅ አለ በሊትር። እኛ ለመቶ አንዱ ነው ምንጮ። 101 ብር ነዳጅ እየተሸጠ የነበረው መቼ ነው? በወር 2 ቀን 3 ቀን አይበልጥም። ስናይ አብዛኞቹ ማደያዎች በከፍተኛ ወረፋ ተጨናንቀው ከቀን ሽያጫቸው የሌሊት ሽያጫቸው በርክቶ ነው የምንመለከተው። አብዛኛው ነዳጅ የሚቀርበው በሃይላንድ፣ በተለምዶ ሃይላንድ በሚባሉ 2 ሊትር መያዝ በሚችሉ ኮዳዎች ነው ነዳጅ የሚቀርበው ለህብረተሰቡ። ሁለቱ ሊትር ከ300 እስከ 320 ብር ነው የሚሸጠው። ስለዚህ ህብረተሰባችን ቆም ብሎ ራሱን መጠየቅ አለበት። በፖለቲካ ውሳኔ የነበረው የገንዘብ አቅም፣ የብር የመግዛት አቅም በኢኮኖሚ ውሳኔ ነው የተዳከመው። የፖለቲካ ውሳኔ ነው ገንዘብን የብርን የመግዛት አቅሙን ሰጥቶት የነበረው። በፖለቲካ ውሳኔ በፖለቲካ ምርኩዝ ነበር የቆመው ብራችን፣ which was political tool አልነበረም። ብር በራሱ economic tool ነበር። ስለዚህ ከፖለቲካ ውሳኔ ወጥቶ ወደ economic tool ነት ሲቀየርና የፖለቲካ ውሳኔውን መሰረት አድርጎ የቆመው to the real economic value ሲታይ ተዳክሟል። Because that was ትክክለኛው position ኑ ያ ነው የብራችን። ስለዚህ ሁሉንም ነገር በተቻለ መጠን በጥንቃቄ ማድረግ የሚያስፈልግበት ጊዜ ላይ ያለን ስለሚመስለኝ ነው ይህንን ፕሮግራም መስራት ያስፈለገው። ስለዚህ አድማጭ ተመልካቾቻችን ከዚህ ውይይት በኋላ መረዳት ያለባቸው አንድ፣ መንግስት የወሰነው ውሳኔ ትክክለኛ ቢሆንም ትክክለኛ ጊዜን የጠበቀ አይደለም። የተፈጠረው ጫጫታም ደግሞ ከፍየሏ በላይ ነው አይነት ነገር ነው። ይህን ጩኸት እንዲበራከት የሚያደርገው አዎ directly የነዳጅ ዋጋ መጨመር እሱ የሚቀዳው የእሱ የ gas tank ጉዳይ ስለሚሆን አዎ it's an issue። ግን አብዛኛው ያንን ጩኸት ተቀብሎ የሚጮኸው ግን የህብረተሰባችን ክፍል ግን ብዙም እምብዛም ይሄ ነው የሚባል ከነዳጅ ጋር የተያያዘ የኑሮ ሁኔታ ያለው አይደለም። የተወሰኑ ግለሰቦች leading role እየወሰዱ ወደ ገደል አፋፍ እየወሰዱ ህዝቡን የሚያሰቃዩበት መንገድ ሊያበቃ ይገባል። የመንግስት ባለስልጣናትንም የሚወስኗቸውን ውሳኔዎች ህብረተሰቡ ለምን ብሎ መጠየቅ መቻል አለበት። የታክሲ ሹፌሮችም በህብረተሰቡ ዕጣ ፈንታ ላይ ሲወስኑ ለምን ማለት መቻል አለበት። ቀን ሲሄድ በ3 ብር በ10 ብር የከፈለበት መንገድ ማታ ሲመጣ 50 ብር ሲገባ ለምን አልከፍልም፣ አገልግሎት ልሰጥ ነው የወጣኸው፣ አልወርድም ብሎ ህዝብ በራሱ መብቱን ማስጠበቅ መጀመርም አለበት። ሁሉም ቦታ መንግስት እየተከታተለ መብትና የህዝብን ጥቅም ሊያስጠብቅ አይችልም። ቤትም ሀገር ስለማይሆን ማለት ነው።
ወይ ነጋዴው ህግ ያከብራል፣ ወይ ህዝብ ደግሞ ተጠቃሚው ወይም ደግሞ ተጠቃሚው ህግ ያስከብራል። ስለዚህ ህብረተሰቡ በራሱ እምቢ ማለትን መልመድ መቻል አለበት። ህገወጥነት ሲደረግ አልቀበልም። ሸቀጦች አላስፈላጊ ዋጋ ሲጨመር፣ በአንድ ሌሊት ዋጋ ጨምሮ ሲያድር ለምን ብሎ ራሱን መጠየቅ አለበት። ድሃው በብዛት ለማይጠቀምበት አገልግሎት sacrifice ማድረግ it's unfair ነው፣ ትክክልም አይደለም፣ ፍትሐዊም አይደለም። ስለዚህ ህብረተሰባችንም ሆነ መንግስታችን በተለያየ መንገድ ውሳኔ በሚወሰንበት ሰዓት ላይ የራሳቸውን ድርሻ መወጣት አለባቸው፣ ጥንቃቄ ማድረግ አለባቸው። ይህንን ካልኩ ለዛሬ ይበቃል። ስለተከታተላችሁን ከልብ እናመሰግናለን። ነገ በተለየ አርዕስት እስከምንገናኝ ድረስ መልካም ምሽት።